ሰላም ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በሰዓቱ ከምናስደምጣችሁ መረጃዎቻችን መካከል ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ በአስገራሚ ሁኔታም 80 ቢሊዮን ብር ያስፈልገዋል መባሉን ሰምተናል። በዝርዝር የምንመለከተው ቀዳሚው መረጃችን ነው። በሌላ በኩል በትግራይ ክልል የአክሱም ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የሚከለክለው መመሪያን ፍርድ ቤት ማገዱንም ሰምተናል። በዝርዝር እንመለከተዋለን። በአሜሪካ ሎስ አንጀለስ የተነሳው ከፍተኛ ሰደድ እሳት አሁንም ተባብሶ መቀጠሉን የሚገልጹ መረጃዎች እየወጡ ይገኛሉ። እነዚህንናም ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልገው ተሰምቷል። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት መናገሩም ተሰምቷል። ከ14 ዓመታት በፊት የግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎም የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ዘንድ ጥያቄ አስነስቷል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየው የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክተር አቶ ዳዊት አማረም ለቀረበላቸው ጥያቄ የግንባታ ስራው በተለያየ ደረጃ ስለሚመራም ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት የሚል ምላሽ መስጠታቸው ተዘግቧል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉም እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እንችላለን ሲሉም ተደምጠዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም ገልጸዋል። ማስተባበሪያ ጽህፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝብ ለመሰብሰብ አቅጄ እየሰራሁ እገኛለሁ ብሏል። በዚህም ባሳለፍነው አርብ 110 ሚሊዮን ብር ለመሰብሰብ ታስቦ በተካሄደ የገቢ ማሰባሰቢያ መርሃ ግብር ከፋይናንስ ተቋማት መሰብሰብ የተቻለው 25.9 ሚሊዮን ብር ብቻ መሆኑም ተጠቅሷል። በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለውን መመሪያ ትላንት ማገዱን ምንጮች እየገለጹ ይገኛል። ከትምህርት የታገዱ ሙስሊም ሴት ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ያዘዘው ፍርድ ቤቱ በሂጃብ ምክንያት ተማሪዎችን ከትምህርት ገበታ ያገዱ ትምህርት ቤቶችም ጥር 16 ቀን ፍርድ ቤት ቀርበው ቃላቸውን እንዲሰጡ ማዘዙም ተሰምቷል። በአክሱም ከተማ የሚገኙ አምስት ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይማሩ አስተዳደራዊ እግድ ማድረጋቸውን ተከትሎም የክልሉ የእስልምና ጉዳዮች ጠቅላይ ምክር ቤት የክስ አቤቱታውን ለአክሱም ወረዳ ፍርድ ቤት ማቅረቡ ይታወቃል። ከሰሞኑ በአክሱም ከተማ የሚገኙ ወራዩ ሁለተኛ ደረጃ ትምህርት ቤት፣ የአክሱም ሁለተኛ ደረጃ ትምህርት ቤት፣ አብርሃ አጽብሃ፣ ቀዳማዊ ምኒልክና ክንደያ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውን ተከትሎም ከፍተኛ ቅሬታና ተቃውሞ ተነስቶ እንደነበረ ይታወሳል። የትግራይ ክልል ትምህርት ቢሮ ክልከላው የተጣለው የትምህርት ቤቶቹ አደረጃጀትና መመሪያ የተባለው ሕግ ላይ ተመስርቶ መሆኑን ያስታወቀ ሲሆን ተማሪዎቹ ሂጃብ እንዳይለብሱ በመከልከላቸው ትምህርታቸውን ማቋረጣቸው እንዲሁም ለእስርና እንግልት መዳረጋቸውም ተነግሯል። ይህንን ተከትሎ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤትና የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ተማሪዎች መብቶች ሳይሸራረፉ እንዲከበሩ ጠይቀዋል። የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት ምንም አይነት ሕጋዊ መሰረት በሌለበት የእስልምና እምነት ተከታይ ሴት ተማሪዎቹ ከትምህርት ገበታ የማገድ ተግባሩ በአፋጣኝ ካልተፈታም ጉዳዩን በሕግ አግባብ እንዲታይ እናደርጋለን ያለ ሲሆን ከቀናት በኋላም ጉዳዩ ወደ ፍርድ ቤት መወሰዱን መዘገባችንም ይታወሳል።
በእድሳት ላይ የቆየው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተመርቋል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከ2 ዓመት እድሳት በኋላ ነው የተመረቀው። ታላላቅ የሃይማኖት አባቶችና ምዕመናን በተገኙበትም በተለያዩ ሃይማኖታዊ ስነ ስርዓት የምርቃት ስነ ስርዓቱ በትላንትናው ዕለት ተካሂዷል። ለእድሳቱ በጠቅላላው ከ172 ሚሊዮን ብር በላይ መፍጀቱም ተነግሯል። ቤተ ክርስቲያኑ 81 ዓመታትን ያስቆጠረ ሲሆን ከተሰራ አንስቶ በርካታ ዓመታት እድሳት ተደርጎለት እንደማያውቅም ተገልጿል። የካቴድራሉ እድሳት ከተጠናቀቀም በኋላ በብፁዕ ወቅዱስ አቡነ ማትያስ ቡራኬ መመረቁን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያስታወቀችው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከእድሳት በኋላም ያለው ገጽታ ምን ይመስላል የሚለውን ቪዲዮ እንድትከታተሉ እንጋብዛለን።
ይበቃዋል። እዛ ስራ።
በመጨረሻም በአሜሪካ ሎስ አንጀለስ የተነሳው ከፍተኛ ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን እሳቱ አሁንም ሎስ አንጀለስን ማንደዱን ቀጥሏል። እሳቱ እስካሁን ካደረሰው ውድመት በላይ ሊያደርስ እንደሚችልም እየተተነበየ ይገኛል። በአካባቢው ያለው ነፋስ ሁኔታ እሳቱን እያባባሰው እንደሆነም ዘገባዎች ያመለከቱ ሲሆን ከተነሱት ሰደድ እሳቶች አንዱን ብቻ ነው ሙሉ በሙሉ መቆጣጠር እየተቻለውም ተብሏል። የአካባቢው ባለስልጣናት ቀጣይ የሚከሰተው የንፋስ ሁኔታ የከፋ አደጋ ሊያስከትል እንደሚችል ገልጸው መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ እንደሚገኝ ማስጠንቀቃቸውም ተዘግቧል። እስካሁን ድረስ 24 ሰዎች ሲሞቱ 16 ሰዎች የደረሱበት አልታወቀም። አኩዌዘር የተባለ የግል ትንበያ ተቋም እስከ ትላንትና ባለው በእሳት ቃጠሎ የተነሳ የደረሰው ኪሳራም ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ሲል ግምት አስቀምጧል። ውድ የአዲስ ዴይሊ ተመልካቾች።
በሰዓቱ በተሰሟቸው ብለን የመራረጥንላችሁ መረጃዎች የተከታተላችኋቸውን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ ሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።